የካፍ ሴቶች ሻምፒዮንስ ሊግ የሴካፋ ዞን የማጣሪያ ውድድር ላይ ተሳታፊ የሆኑ ቡድኖች ወደ ሀገራችን በመግባት ላይ ናቸው። እስካሁን ድረስ የኬንያ ፖሊስ ቡሌትስ፣ የደቡብ ሱዳን የጆይንት ስታርስ፣ የዩጋንዳው ካዌምፔ ሙስሊም ሌዲስ እና የጅቡቲ ኤፍዲ ክለቦች አዲስ አበባ ገብተዋል። የኢትዮጵያ ብሔራዊ ቡድን እሁድ ነሐሴ 12 በአዳማ ከተማ ልምምድ ይጀምራል። የኢትዮጵያ ብሔራዊ ቡድን በ2025 የአፍሪካ ዋንጫ ማጣሪያ ከታንዛኒያና ከኮንጎ ዲሞክራቲክ ሪፐብሊክ ጋር ዳሬ ሰላም ላይ ውድድሩን እንደሚያደርግ ታውቋል። አሰልጣኝ ገብረመድህን ኃይሌ ለ28 ተጫዋቾች ጥሪ አድርገዋል። የእንግሊዝ ፕሪምየር ሊግ ጨዋታ ዛሬ ምሽት ይጀምራል። የመጀመሪያውን የእንግሊዝ ፕሪምየር ሊግ ጨዋታ በኦልድትራፎርድ ስቴዲየም ማንቸስተር ዩናይትድ ከፉልሃም ጋር በሚያደርጉት ፍልሚያ ይጀምራል። የካታሎኑ ክለብ ባርሴሎና የፊት መስመር ተጫዋች ላሚን ያማል ወላጅ አባት በመልካም ጤንነት ላይ መሆናቸውን ተነገረ። ተጫዋቹ ወላጅ አባት ከትናንት በስቲያ ምሽት በነበረ አለመግባባት በስለት የመወጋት አደጋ አጋጥሟቸው ሆስፒታል መግባታቸው ይታወቃል።